የባህር ዳር ብርጌድ ልዩ አስደናቂ ኦፕሬሽን መስራቱ ተሰማ። የአገዛዙ ሰራዊት በወለጋ ከባድ ጉዳት ደረሰበት። በጎጃም ቀጠና የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ስናን አባጅሜ ብርጌድ ድል ተጎናጸፈ። ዝክረ ገደብዬ አጻፋዊ ማጥቃት ተጠናክሮ ቀጥሏል ተብሏል። የመተከል ጥቃት ተባብሶ መቀጠሉም ተሰምቷል። የአገዛዙ ስልጣን ማደላደያና ተልዕኮ ፈጻሚ የሆነው የአገራዊ ምክክር ኮሚሽን የሚባለው ደላላ ቡድን ወደ አሜሪካ መጓዙ ተሰምቷል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችንም የሐምሌ 3 2017 ዓ.ም የዕለተ ሐሙስ አሁናዊ የግንባር መረጃዎችን የከሰዓቱን ዜና ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like በማድረግ እንዲሁም share ና comment በማድረግ አብራችሁን እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የባህር ዳር ብርጌድ ልዩና አስደናቂ ኦፕሬሽን መስራቷ ተሰማ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጌታቸው ማንደፍሮ ሻለቃ ከአንዳሳ ከተማ ቅርብ ርቀት ከሚገኘው ጠነባ አቦ ጎጥ ለገዳዩና አፋኙ ስርዓት አገልጋይ የነበረ ተላላኪ ባንዳ ሚሊሻ ጠብቅ ካሴ የተባለ ባንዳ ሚሊሻ በጌታቸው ማንደፍሮ ሻለቃ ተወርዋሪ ነብር አባላት ከበባ ተደርጎ አንገቱ ታንቆ ዛሬ ሐምሌ 3 2017 ዓ.ም ገቢ መደረጉን በሻለቃ ምክትል ሻለቃና ህዝብ ግንኙነት በፋኖ አላዛር በኩል ማረጋገጥ ተችሏል። ይህ በእንዲህ እንዳለ የአገዛዙ ሰራዊት በወለጋ ከባድ ጉዳት እንደደረሰበት ተነግሯል። ምስራቅ ወለጋ ዞን ኪረሙ ወረዳ ባጊን ቀበሌ ልዩ ስሙ ወፍጮ ሲሊማ ላይ በተደረገ ከባድ ጦርነት የአገዛዙ ሰራዊት ኃይለኛ ጉዳት ማስተናገዱን የአካባቢው ነዋሪዎች ገልጸዋል። ወደ ፋኖች ቀጠና ከበባ ለማድረግ በጠዋቱ የወጣው የአገዛዙ ሰራዊት ሙሉ በሙሉ የተደመሰሰ ሲሆን እድል የቀናቸው ውስኖች እጅ ሰጥቷል የተባለው። በውጊያው የነፍስ ወከፍና የቡድን መሳሪያ የተማረከ ሲሆን አገዛዙ ከምስራቅ ወለጋ የተውጣጣ ኃይል ወደ ቦታው ለማስገባት ከኤኬ ጀምሮ ጥርነፋ መጀመሩ ምንጮቻችን አድርሰውናል። የአካባቢው ማህበረሰብ አስፈላጊውን ጥንቃቄ እንዲያደርጉም መረጃው ይዳረስም ተብሏል። ጦርነቱ እየተስፋፋ በአሁኑ ሰዓት ምስራቅ ወለጋ ዞን ኪረሙ ወረዳ ባጊን ቀበሌ ሻሾ በር ከተማ መከላከያ ካምፕ አካባቢ የጨበጣ ውጊያ እየተደረገ እንደሚገኝ ነው የተገለጸው። የቢዛሙ ፋኖ ከጠዋቱ ጀምሮ ኃይለኛ የጨበጣ ውጊያ ያደረገ በድል ታጅቦ ብዙ ቀጠናዎችን እየተቆጣጠረ ይገኛል ነው የተባለው። ማህበረሰባችን አስፈላጊውን ጥንቃቄ እንዲያደርግም መልእክት ተላልፏል። በተያያዘ ዜና የአገዛዙ ሰራዊት ሲኒዶሮ ወደ ሰጊ አቅጣጫ ኃይል እያንቀሳቀሰ ይገኛልም ተብሏል። በጎጃም ቀጠና የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ስናን አባጅሜ ብርጌድ ድል ተጎናጸፈ። በትናንትናው ዕለት ስናን ወረዳ የመሸገው የአረመኔው ሰራዊት ጫቤ ቀበሌ መስቀሌ በተባሉ ቦታ 7 ሰዓት ላይ በተደረገ ውጊያ ስናን አባጅሜ ብርጌድ በአራዊት ሰራዊቱ ላይ ከባድ ኪሳራ ማድረሱ ተሰምቷል። አራዊት ሰራዊቱ ከረቡዕ ገበያ ከተማ ተነስቶ ወደ ወለቄ በመጓዝ ላይ እያለ አናብስቶች በቆረጣ በመግባት ሲቀጠቅጡት ውለዋል። የአናብስቶችን ምት መቋቋም ያቃተው ወንበዴውና አራዊት ሰራዊቱ የግለሰቦችን ሱቅና ቤት እየከፈተ ዘርፎ ወደ ረቡዕ ገበያ ከተማ ተመልሷል። ይህ በእንዲህ እንዳለ አናብስቶች በግልጥማና ስናን መውጫ አስፍተው በመግባት በአራዊት ሰራዊቱ ላይ እርምጃ ወስዷል። በውጊያው ከባድ ሽንፈት የደረሰበት አራዊት ሰራዊቱ ሙትና ቁስለኛ ሳያነሳ እግሬ አውጭኝ በማለት ምሽጉን እየለቀቀ እንደፈረጠጠ ነው ከከተማ የደረሰ መረጃ የሚያመለክተው። በውጊያው 11 የጠላት ኃይል የቆሰለ ሲሆን 15ም ተደምስሷል ተብሏል። ዝክረ ገደብዬ አጻፋዊ ማጥቃት ተጠናክሮ መቀጠሉ ተሰማ። ሰኔ 19 2017 ዓ.ም በጨካኙ የአብይ አገዛዝ ገደብዬ ከተማ ከመኖሪያ ቤታቸው በማውጣት የተጨፈጨፉ ንጹሐን ወገኖቻችንን የሚዘክር ዝክረ ገደብዬ ወታደራዊ አጻፋዊ ምላሽ በአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ በትናንትናው ዕለት መጀመሩ ይታወሳል። ከአምባ ጊዮርጊስ፣ ወርቀ ደም፣ ገደብዬ፣ ዳራ ዳባት ዙሪያ ጠላት በሸሹና በአንዳንድ ምክንያቶች ከሰዓት በኋላ ውጊያው ሙሉ በሙሉ ቆሞ የነበረ ሲሆን እንደገና የወታደራዊ ስልት ለውጥ በማድረግ የኃይል ስምሪት ክለሳ ከተሰራ በኋላ ከደባርቅ ከተማ በስተምስራቅ አቅጣጫ ሰራ ምድረገነት በተባለ ልዩ ቦታ ሰፍሮ የነበረው የጠላት ኃይል በጠዋት በጀመረው ማጥቃት ከ45 በላይ ጠላት ተደምስሷል። ቁጥሩ ያልታወቀ ቁስለኛ የሆነ ሲሆን ሁለት ብሬን የቡድን መሳሪያና በርካታ የነፍስ ወከፍ የጦር መሳሪያ ተማርኳል። የአያሌው ብሩ ክፍለ ጦር በወሰደው የተሳካ ልዩ ዝክረ ገደብዬ አጻፋዊ ወታደራዊ ልዩ ወታደራዊ እርምጃ ስኬታማ ኦፕሬሽን በገፍ በተጨፈጨፉ ንጹሐን ወገኖቻችን ስም ተመዝግቧል። ጠላት ትናንት ተጨማሪ ኃይል ከጎንደር አምባ ጊዮርጊስ ከተማ አስመጥቶ መከላከሉን ለማጠናከር ሞክሮ የነበረ ቢሆንም ከምሽቱ 5 ሰዓት ጀምሮ በተወሰደበት ጠንካራ ማጥቃት አምባ ጊዮርጊስ ከተማ ለቆ በአቅራቢያው የሚገኝ ኮንክሪት ምሽግ ተቀብሮ በከበባ ውስጥ እየተገረፈ ይገኛል። እስካሁን በርካታ ጠላት ሙትና ቁስለኛ ሆኗል። በዚህ ግንባር የአፋባ ሰሜን አማራ ቀጠና ሶስተኛና አምስተኛ ኮር አካል ክፍለ ጦሮች እንዲሁም በአርበኛ መለስ የሚመራ አንድ ብርጌድ በጥምር እየተዋጉ ይገኛሉ። ወርቅ ደግሞ ከጠላት ሙሉ በሙሉ ነጻ ሲሆን ትናንት ከመደምሰስ ተርፎ ገደብዬ ከተማ ለቆ ተራራ ላይ መሽጎ የነበረው ጠላት ዛሬ ከጠዋቱ 12 ሰዓት ጀምሮ በተከፈተበት ማጥቃት ከባድ ሰብአዊና ቁሳዊ ኪሳራ አስተናግዷል። አሁንም ከበባ ውስጥ ገብቶ በጀግናው ሰራዊታችን የእሳት አለንጋ እያረፈበትም ይገኛል። ከሶስተኛና አምስተኛ ኮር የተጣመረ ኃይል ተልእኮን በብቃት እየፈጸመ ይገኛል። ከደባርቅ ከተማ በቅርብ ርቀት የምትገኘው ቦዝ የተሰኘች አነስተኛ ከተማ ያለ ከጠላት ነፃ ሆና በወገን ሰራዊት እጅ ገብታለች። ዝክረ ገደብዬ ልዩ ወታደራዊ አጸፋዊ ማጥቃት ከተጠቀሱት አካባቢዎች ውጭ በየቦታው አስጨፍጫፊ ብአዴንን የማጽዳት ተልእኮም እየተሰራ ይገኛል። በየቦታው ተንጠብጥቦ የባንዳ ስራ ሲሰራ የከረመ ተላላኪ ከፊሉ እጁን እየሰጠ ሲሆን፣ ቀሪው በ surgical ቀዶ ጥገና እየታከመ ይገኛል። 24 ሰዓት በደፈነው ዝክረ ገደብዬ አጸፋዊ ምላሽ ልዩ ኦፕሬሽን ከተጠበቀው በላይ ውጤታማ ሆኗል ተብሏል። የመተከል ጥቃት ተባብሶ መቀጠሉ ተሰምቷል። ቦሮ ዲሞክራሲያዊ ፓርቲ የሸኔ ታጣቂዎች በቤኒሻንጉል ጉሙዝ ክልል በተለይ በመተከልና ካማሺ ዞኖች እያደረሱት ያለው ጥቃት ቀጥሏል ሲልም ገልጿል። ፓርቲው ሰሞኑን በወንበራ ወረዳ ጥቃት መድረሱን ገልጾ በካማሺ ዞን አንዳንድ ወረዳዎች፣ በመተከል ዞን በቡለን፣ ድባጤና ወንበራ ወረዳዎች ታጣቂዎች የሚያደርሱት ጥቃት ተጠናክሮ ቀጥሏል ያለ ሲሆን ታጣቂዎቹ ንጹሐንን ይገድላሉ፣ ሀብት ንብረት፣ ተቋማትን ይዘርፋሉ፣ ያወድማሉ ሲልም ከሷል። ባለፈው ወር ቡለን ከተማ፣ ድባጤ ወረዳ፣ በርበር ከተማ ሁለት ጊዜ ጥቃት ያደረሱ ሲሆን በቡለን ከተማ በአንድ ሌሊት ብቻ የአረፋ በዓል በማክበር ላይ የነበሩ 11 የክልሉ ልዩ ኃይል አባላትን ከመግደል ባለፈ በርካታ ንጹሐንን፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችና የጸጥታ አካላትን ገድለዋል፣ ንጹሐንን አግተዋልም ብሏል። ታጣቂዎቹን ተቋማትን ዘርፈዋል፣ አውድመዋል ሲል የከሰሰው ፓርቲው ሰሞኑን በወንበራ ወረዳ ወግዲና ሌሎች ቀበሌዎች ተመሳሳይ ጥቃቶችን ፈጽመዋል። ይህ ታጣቂ ቡድን በድባጤ ወረዳ ከ60% በላይ፣ በቡለን ወረዳ ከ30% በላይ ቀበሌዎችን በራሱ ቁጥጥር ስር በማድረግ ሰሞኑን ደግሞ በወንበራ ወረዳ በወግዲ ቀበሌ ግዛቱን ለማስፋፋት እየጣረ ይገኛል ሲልም ጠቁሟል። ፓርቲው የሸኔ ታጣቂዎች በየወረዳዎቹ በሚኖሩ በሁሉም ብሔር ብሔረሰቦች ላይ ነው ጥቃት የሚያደርሱት ብሎ በዚህ ምክንያት ነዋሪዎቹ ከፍተኛ ስጋት ውስጥ ይገኛሉ፣ በርካቶችም ተፈናቅለው ወደ አጎራባች ከተሞችና ወረዳዎች እየሄዱ ይገኛሉም ብሏል። ታጣቂዎቹ በወረዳዎቹ ይህንን ሁሉ ጥቃት ሲፈጽሙና ወረዳዎች ከአቅማችን በላይ ነው እያሉ ለክልሉ መንግስት ሲያሳውቁ የክልሉ መንግስት ግን ለምን በቂ ትኩረት መስጠት እንዳልፈለገና ህዝቡን መከላከል ለምን እንዳልቻለ ለእኛ እንቆቅልሽ ሆኗል ነው ያለው። ህዝቡን በተደጋጋሚ ለክልሉ መንግስት የድረሱልኝ ጥሪ ቢያቀርብም ሰሚ አላገኘም። በወረዳዎች በቂ የጸጥታ ኃይል የለም። ጥቂት የጸጥታ ኃይሎችም ታጣቂዎቹ ጥቃት ካደረሱና ዝርፊያ ከፈጸሙ በኋላ ይመጡና ወዲያውኑ ወይንም በነጋታው ይመለሳሉ ሲል ነው ፓርቲው አክሎ የገለጸው። ህዝቡ ከፍተኛ ስጋት ላይ ይገኛል። ከሁሉም በላይ ይህ ሁሉ ጥቃትና በደል በህዝቡ ሲደርስ ክስተቱ በየትኛውም የመንግስት ሚዲያ አለመዘገቡና ሽፋን አለማግኘቱ ህዝቡን አሳዝኗል በማለት ወቅሷል ፓርቲው። የአገዛዙ ስልጣን ማደላደያና ተልዕኮ ፈጻሚ የሆነው የሀገራዊ ምክክር ኮሚሽን የሚባለው ደላላ ቡድን ወደ አሜሪካ መጓዙ ተሰምቷል። ብልጽግና በፋኖ የትጥቅ ትግል ሽባ የሆነውን መዋቅሩ መልሶ ለመጠገን ኢትዮጵያ እየመከረች ነው በሚል ስላቁ ምዕራባውያንን ለማደናገር የሚጠበቅበት የደላላ ቡድን ወደ አሜሪካ የተጓዘው ሰርጎ ገብ ዲያስፖራዎችን ለማግኘት ነው ተብሏል። እንደ መረጃ ምንጫችን በዚያውም የፋኖ ተደራዳሪዎችን በአካል ያገኛልም ተብሏል። በአገር ቤት አብንና ኢዜማን የመሰሉ የአገዛዙ አሽከሮች ተባባሪው መሆናቸው የሚታወቅ ሲሆን በውጭ ደግሞ አንጋፋ የሚባሉ ክፍለ ሀገራዊ ማህበራትን ጨምሮ የፋኖ የውጭ አስተባባሪ ነን የሚሉ ሰዎችን እንደሚያገኝ ነው ያገኘነው መረጃ የሚጠቁመው። ፋኖ ደሙን እያዘራ አጥንቱን እየከሰከሰ ወንድም እህቶቹን እናት አባቱን እየቀበረ ባለበት በዚህ ትግል ላይ ከደላላው ቡድን ጋር አልታይም ብሎ በአሜሪካ መሽጎ የሚገናኝ ትግል ሻጭ ዲያስፖራ ለሚጠብቀው ነገር ራሱ ኃላፊነት ይወስዳል ተብሏል። ከዚህ ህዝብ አንቅሮ ከተፋው አገዛዝ ጋር የምትሞዳሞዱ ዲያስፖራዎች የንጹሐን ደም ይፋረዳቸዋልና ተጠንቀቁም ተብሏል። ከአገዛዙ በላይ የህዝባችን ጠላት ተብላችሁ ተፈረጃችሁ እዳው ለልጅ ልጆቻችሁ ይተርፋል የሚሉ ሚዲያዎችና አንቂዎችም ተበራክተዋል። ክቡራን እና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።